ስምሽን? መስታወት። ምን ሆነሽ ነው የታመምሽው?
እግሬ እግሬ ጡንቻ ብሎ
እ? ጡንቻ ተብሎ ይዋት ጡንቻ ተብሎ ኦፕሬሽን ከዛስ?
አደረገኝ። ከዛ እጄን እምቢ አለኝ።
ከዛስ?
ከዛ 4 ወር መድኃኒት ዋጥኩኝ።
እሺ።
ከዛ እግሬ ያብጣል።
ከሂርና የተደገምክ ድግምት፣ የጫት ድግምት፣ ጩህ ነውጣ በኃይል ድገም። አሁንም በኢየሱስ ስም ድገም፣ ድገም። አሁንም አንድ፣ ሁለት፣ ሁለት፣ ኢየሱስ ክርስቶስ ስም። አንድ፣ ሶስት። ዓይንሽን ግለጭ፣ ዓይንሽን ግለጭ፣ ዓይንሽን ግለጭ፣ ዓይንሽን። ሐኪም ቤት ሄድሽ፣ ምን አሉሽ?
ያልሄድኩበት ቦታ የለም።
ያልሄድሽበት ቦታ የለም። ስሟት፣ አሁን ስሟት። እሺ።
ያልሄድኩበት ቦታ ያልተመረመርኩ ልቤን ሁሉ ነርቭ ሁሉ ጉበት፣ ኩላሊት፣ ሳምባ ምናምን ሁሉ ተመረመርኩ።
እሺ እሺ።
ዶክተር ምንም ነገር የለብሽም።
ምንሽ ነው ችግር?
እኔ እግሬ በቃ እግሬ መሬት ላይ ሆኜ መቀመጥ አልችልም። መሬት መራመድ እችላለሁ።
መራመድስ?
ያው እያነከስኩኝ እሄዳለሁ።
ያነከሽ ስታነክሽ እንዴት ነው የምታነክሽው?
መሬት ላይ ተቀምጬ መነሳት አልችልም።
እንደሱ ነው የምትሄጂው። ልገፈትርሽ ነው። ቀና ቀና፣ ከፊት ከፊት። ተነቀለ የመጨረሻ። አሜን። አንድ፣ ሁለት፣ ሶስት። በኢየሱስ ክርስቶስ ነቀልኩ ከሰውነቷ ላይ።
ውይ።
አንድ፣ ሁለት፣ ሶስት።
ወገቧን ነው እኮ።
በል ቶሎ በል፣ ቶሎ በል አሁን። ወጣ፣ ወጣ፣ ወጣ።
አሜን።
በይ ተራሚ ተያት፣ ተያት፣ ተያት። ቀስ ተመለስ። ቀስ ቀስ።
ኢየሱስ ጌታ ነው።
ወደ እኔ ዙሪ፣ ወደ እኔ ዙሪ።
ውይ ኢየሱስ ጌታ ወይ ይኸው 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 ይኸው።
እግርሽን ወደ ላይ አንሺ። ኦ የት አለ ልጅሽ? የት አለች? ጥሪያት።
ወይኔ ልጆቼ እኮ ተጨነቁ እኮ።
ዝም ትያለሽ?
በእኔ በሽታ።
ሮጥ አትይም እንዴ? ምን ለውጥ አየሽባት?
እንዴ እንደዚህ አትሮጥም፣ መራመድም አትችልም።
ማታ ያያት ሰው አለ? ማታ ያያት ሰው አለ? ተመልከቱ። በማ ብቻ ለምን ጮክ አትሉም?
በኢየሱስ፣ በኢየሱስ፣ በኢየሱስ። ወይኔ ጌታ ሆይ ሰው አረገኝ።
የተጨነቀ ሰው ለእሱ ከባድ ነው። ቁጭ ብሎ ለሚያይ ግን ቀላል ነው። አጠገባችሁ ያለውን ሰው ጨብጡት። እግዚአብሔር በሉት። ለሰው አእምሮ በማይመች መንገድ ድንቅና ታምራት ያደርጋል። ሰው እንዲደነቅ ሳይሆን ስሙ እንዲደነቅ። አሜን አትሉም ወይ? እንዴት እንዴት አለሽ አሁን?
እንዴ ይኸው እንደዚህ።
የምትልሽን በይ።
ፀጉሬን ሁሉ
በይ የምትልሽን።
እንደዚህ እጅሽን አድርጊ። ወደዛ ዙሪ፣ አንገትሽን ወደዛም ዙሪ። በቃ።
እሺ በይ።
ይኸው ወደ ስራ ስሄድ ሳቋርጥ።
ምንድን ነው እሺ የቀረሽ አሁን? ምን ነበር የማትችለው?
አንገቷን ይይዛታል።
እሺ።
እጇ እቃ ማንሳት አይችልም። አፏ ይጠበቃል።
ለስንት ጊዜ?
Almost አሁን ወደ 6 ወር ሊሆናት።
እቃ ማንሳት ምንም እቃ ምንም እቃ
ይከብዳታል። መነሳት አትችልም። ማለት በጣም ይከብዳታል። ውሃ ራሱ እኔ ነኝ የምከፍትላት።
ውሃ ለመክፈት ይከብዳታል። ወንበሩን አንሹ፣ ወንበሩን ያ ቶሎ አንጠልጥይልኝ።
ስሜ
መስተዋል ለማ ይባላል። ከገርጂ ነው የመጣሁት።
ስሜ ቤተልሔም ገዛኝ ይባላል። ከገርጂ ነው የመጣሁት። የእሷ ልጅ ነኝ።
ለእኛ እግዚአብሔር ያደረገልን ነገር በጣም ትልቅ ነገር ነው። መቼም በማውራት አያልቅም እና ዛሬ እዚህ ጋር ቆሜ ሳውራ ቀላል ነገር ይመስላል። የነበረው ግን ውጣ ውረድና ችግሩ በጣም ብዙ ነበረ እና እኔ እዚህ Jesus TV ላይ ልመጣ የቻልኩት የመታሰቢያ ምስክርነት እያየሁ ነበረ እና የኔ ደግሞ የመጀመሪያ ልጄ ሆስቴስ ነበረች እና ይተዋወቃሉ ከእሷ ጋር እና አሁን እዚህ ሁለተኛዋ ልጅ ያለች እሷ ታሳየኛለች እና ሳይ በጣም በቃ ውስጤ ልቤ በጣም አዘነ እና እሷ ምን ትለኛለች፣ አንቺም እማ እዛ ነው የምትፈወሽው ትለኛለች። የት ነው ይሄ Jesus TV የሚባለው ስላት ወደ ቤላ ነው ትለኛለች እና ይዤሽ እሄዳለሁ ትለኛለች ሁል ጊዜ። እና እኔ የሚያመኝ ምን ነበረ፣ ያልሄድኩበት ሆስፒታል የለም፣ ያልተመረመርኩት ነገር የለም። ቁጭ ብዬ መነሳት አልችልም። እግሬ፣ እጄ፣ ጸጉሬ ማበጠር አልችልም። ሽንት ቤት እንደዚህ አጠር ያለ እንትን ላይ መቀመጥ አልችልም ብቻ እና በጣም ስቃይ ነው። ሌሊት እንቅልፍ አልተኛም። እግሬ ያብጣል። ጫማ ማድረግ አልችልም። ልብስ መልበስ አልችልም። እና finally በቃ ወደ እየተቆጣጠረኝ መጣ ሰውነቴን ሁሉ ማለት ነው። ከዛ ሆስፒታል የመጨረሻ ጊዜ ሄድኩኝ። ዶክተሮች አዩኝ። ሆስፒታል ተኛው። Biopsy መወሰድ አለበት ተባለና እግሬን ኦፕሬሽን አደረጉኝ። ኦፕሬሽን ከሆንኩ በኋላ አራት ነገር ነው የምንወስደው ተባለ። ወሰዱ። ደም ወሰዱ፣ fat ወሰዱ፣ water ወሰዱ። ከዛ እንደዛ ከተወሰደ በኋላ biopsy ሲመጣ ተመርምሮ ምንም ነገር የለም። ሆስፒታል በሄድኩ ቁጥር በቃ endoscopy ይነሳለው፣ ጨጓራ ነው ይባላል፣ አልትራሳውንድ አለ፣ ኤክስሬ አለ፣ ምንም የማይደረግ ነገር የለም። ግን ዶክተሮቹ ጋር ሲቀርብ ውጤቱ ምንም ነገር የለም፣ ምንም አይታየንም ነው የሚሉት። እና ምን እንዘዝልሽ መድኃኒት እና ያንን ነገር ደግሞ ኮፒ ማስረጃ ስጡኝ ያልኩኝ እኔ እወስዳለሁ ኮፒ፣ ለምን ቢሮም ስለምፈልገው። እና ሰው ሲያየኝ ያው የታመምኩ አልመስልም። እና መጨረሻ ላይ የዛን ውጤት አይቶ እሱ 4 ወር መድኃኒት ወሰድኩኝ። 4 ወር መድኃኒት ስወስድ ሰውነቴ ሁሉ በጣም ጨመረ፣ ፊቴም ጨመረ። እና በየወሩ checkup አለኝ እሄዳለሁ። ለዶክተሩ ስነግረው ምንድን ነው የሚለኝ፣ የመድኃኒቱ side effect ኡ ነው፣ ምንም ችግር የለውም ይለኛል። እና finally በቃ አሁን ያን መድኃኒት ከጨረስኩ በኋላ ተመለሰ ያ ነገር። ሲመለስ ቀጥታ መጣን እዚህ መጣንና አንድ ቀን ፕሮግራም ተካፍለን ሄድን። በሚቀጥለው ቤች ሆቴል ገባው። ከእሷ ጋር ልጄ ይዛኝ ገባው። ያችኛዋ ስራ ስለሄደች ከእሷ ጋር አብሬ ገባው። አብሬ ስገባ እዛ የመጀመሪያው ቀን ደረጃ መውጣትና መውረድ አልችልም። በግድ ነው ደረጃውን መውጣው መውረደው እና እዛም ተቀምጬ ጸሎትም ማድረገው በግድ ነው። እና የእግዚአብሔር ሰው በማግስቱ መጥተው ሲያገለግሉ ቁጭ ብዬ ነበረ። ያው መንፈሱ ተያዘ። ሲያዝ ከአሰበ በጫት የተደገመ ድግምት እንደሆነ የእግዚአብሔር ሰው ነገሩኝ። እኔም ከመንፈሱ ያው የእግዚአብሔር ሰው እንትን አሉኝ እና ክብር ለጌታ።
ጌታ ይባረክ። እስኪ ክብር ለጌታ ይሁን። ጌታ ይባረክ። መንፈስ ቅዱስ በእግዚአብሔር ሰው በሳቸው አልፎ እኔም ነፃ ወጣሁ እያለችን ነው ማለት ነው።
እና ከዛ በቃ ወገቤን ሁሉ ነበር እንደው ጎንበስ ማለት የሚያቅተኝ፣ እጄን ሁሉ ወደ ላይ ማድረግ አልችልም፣ እግሬን ማንሳት አልችልም። ይሄው ዛሬ እዚህ ፊታችሁ ቆሜ እግዚአብሔር ይመስገን፣ ጌታ ይባረክ። አፌ ሞልቼ መናገር እችላለሁ። እኔ ኦርቶዶክስ ነኝ። እኔ ምንም ነገር አላምንም ነበር፣ ስለ ጴንጤ ምናምን እምነት የለኝም ነበር። እና ዛሬ ክብር ለጌታ ይሁን። እኔ ቃላት ያጥረኛል እንዴት እንደምል፣ በቃ ዛሬ ይኸው ለዚህ አብቅቶኛል። እና እንደኔ ለተቸገሩ ብዙ የእግር ታማሚዎች አሉ እማያውቁ ማለት ነው፣ ያልተገለጠላቸው። ጌታ ይግለጥላቸው፣ ጌታ ይድረስላቸው ለእኔ እንደደረሰልኝ። ክብር ለሱ ይሁን። ለዘላለም ለጌታ አመሰግነዋለሁ። ሌሊትም ቀንም እኔ በነቃው ሰዓት ከእንቅልፌም ስነቃ አመሰግነዋለሁ። ስሄድም ስቀመጥም ስሰራም ስነሳም ስተኛም አመሰግነዋለሁ። ክብር ለሱ ይሁን።
ጌታ ይባረክ። አንቺ ቤች ኢንተርናሽናል ሆቴል ስትገቢ መንቀሳቀስ አትችይም።
መንቀሳቀስ አልችልም ነበር።
ምንም መንቀሳቀስ አልችልም። በቃ በግድ ነው ምግብ ራሱ በግድ ነው የምበላው። እጄን ራሱ እንደዚህ አይታዘዝልኝም። በቃ እጄን ራሱ ምግብ አንስቼ ለመብላት በቃ በጣም ነው እንትን የሚለኝ እና ጌታ ይባረክ።
እንዲህ ጉብጥ ብለሽ ምናምን ነበር ስትገቢ?
እንዲህ ስገባ በጣም እንደዚህ በቃ እንዲህ ሆኜ ነው በቃ። ስወጣም ግድግዳ እያስኩ ልጄ እየረዳች፣ በዛ ላይ ሌሊት እንቅልፍ የለኝም። እንደዚህ እንደማወራው አይደለም ስቃዩ። እኔ ልጆቼ ስለሚጨነቁ ዋጥ አድርጌው አንዳንድ ጊዜ አንቲፔን ምናምን ወስድና በቃ ጥቅልል ብዬ እተኛለሁ። አመመሽ እንዴ ሲሉኝ no no፣ እኔ አላመመኝም ደህና ነኝ እላቸዋለሁ። እና ቤተሰብም ጭንቅ አለ፣ የራስም ችግር አለ። ያን ሁሉ እንደዚህ እንደሚወራው አይደለም። እውነቴ ነው። 6 ወር ሙሉ ያሳለፍኩት ቀላል ነገር አይደለም። እና ጌታ ይባረክ፣ ስሙ ይባረክ።
እንደው በ6 ወር ውስጥ ስንት ሆስፒታል ሄድሽ?
ቢያንስ ወደ ስምንት ሆስፒታል ሄጃለሁ። የግል ሆስፒታል ማለት ነው።
ስምንት ሆስፒታል ስትሄጂ ማለት አላገኙብሽም ምንም አይነት በሽታ?
ነገር የለም። በቃ ምንም ነገር ውጤት ይመጣል፣ ምንም ነገር የለም።
አጋንንት ግን ለቆሽ ሲወጣ ሰላም ሆንሽ።
በቃ እግዚአብሔር ይመስገን፣ ጌታ ይባረክ። ሰላም በቃ ወዲያው ይታወቀኛል። እኔ ራሱ ለቆኝ ሲሄድ ራሱ ሸክሜ ሲራገፍ ይታወቀኛል። በቃ ይሄ የአጋንንት አሰራርም እንደሆነ መጨረሻ ላይ እኔ እየገባኝ መጣ። ያው ሰው መቼም ታክሞ መድኃኒት ካላገኘ የአጋንንት ስራ ነው፣ ሌላ ነገር የለም። ሰው መድኃኒት ውጦ ካልተሻለው የአጋንንት ስራ እንደሆነ ያው ይታወቃል። ስለዚህ እኔ ከዛ በኋላ በቃ ነፃ ነው የሆንኩት። ደረጃውን ስወጣ ስወርድ ነበረ። ትናንትና ነው ወደ ቤት የገባነው፣ ወደ ቤታችን ማለት ነው ጨርሰን። እግዚአብሔር ይመስገን። ይኸው እንግዲህ ሰላም ነው፣ ምንም እንትን የለም።
ጌታ ይባረክ። አሁን እንደምናያት የዛኔ ማለት ልክ የገባች ዕለት አጋንንት ከውስጧ ከወጣ በኋላ እዛ የነበሩት አገልጋዮች እንዴት ጥሳ ትሮጥ እንደነበር፣ ለመሮጥ የነበራት ጉጉት ማለት ነው። ይሄን ያክል ጠላት ይዟት ነበር። በጣም በቃ እግዚአብሔር በእርሷ ሕይወት በሰከንድ ውስጥ ታምራት ሲሰራላት በአይኖቻችን ልጇ ማይታለችና ይሄን ታላቅ ጌታ እስኪ አክብሩት። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጌታ ይባረክ። አንቺ በመጀመሪያ ጴንጤ የሚለውን ነገር አላምንም ነበር ብለሻል። አሁን ጴንጤዎች የሚያመልኩትን አምላክ እንዴት ታይዋለሽ?
እንዴ፣ አሁንማ ከሞት ያስመለጠኝ ጌታ ለሱ ምን ይገባዋል? ምስጋና እንጂ ምንም የማደርግለት ነገር ቢኖረኝ አደርጋለሁ ከዚህም በላይ ማለት ነው። ግን ለሱ የሚገባው ምንድነው? ምስጋና ነው። በቃ።
እሱ እውነተኛ አምላክ ነው።
እውነተኛ አምላክ ነው። ጌታ ያለውን ያየውን የሚያደርግ፣ ያለውን የማይዋሽ፣ በአለው የሚገኝ፣ በቃሉ የሚገኝ ጌታ ነው። ክብር ለሱ ይሁን።
ክብር ለእግዚአብሔር ይሁን። እስኪ ወደ ልጇ እንሄዳለን። እንዴት ነበረች እናትሽ በዛን ጊዜ?
በጣም ያማት ነበረ። ያው አሁን እንዳለችው normally እኔ ነኝ ከእሷ ጋር የምኖረውና ታላቅ እህቴ ብቻዋን ስለምትኖር pain ኑን like እኔ ነኝ በጣም more የማያትና ማታ ማታ እንቅልፍ አትተኛም። Almost ከ7 ሰዓት በኋላ ተነስታ አትተኛም። ቁጭ ብላ በጣም ታማርር ነበርና በጣም የሚደንቀው ነገር እንደዚህ ቆማ የምታወራ ሳይሆን በጣም ስለ ሞት ታወራ ነበር። በቃ መሞት እፈልጋለሁ ምናምን ትል ነበር እና እኔ እናደድባታለሁ። ማለት እኛ ወጣት ስለሆንን ገና እንዴት እኛ አግብተን ወልደን ሳታይ እንደዚህ አይነት ወሬ ታወሪያለሽ እያልኩኝ እንደውም ትቻት ሄዳለሁ። እንዴት ላጋንንት like የሞት ኃይልን ትሰጨዋለሽ እላታለሁ። እና በጣም ተስፋ ቆርጣ ስራ ደርሳ ስትመጣ ምናምን በጣም ነበር የምትበሳጨው ምናምን ነገር። እና ቢኤች ያው 3 ቀን ጾም ጸሎት እንዳለ ስሰማ ይዣት መጣሁኝ። እና ይዣት ራሱ ስመጣ ያው ቃል እያነበብኩላት ማታ እየነገርኳት እምነትሽን ሰው ማለት በስጋ ከተፈወሰ በኋላ ብቻውን ዝም ብሎ መኖር የለበትም። እግዚአብሔር ሲፈውሰን ያው የዚህ አሁን ያለንበት ህብረተሰብ ሁሉም ሰው ፈውስን ነው የሚያስቀድመው። ተፈውሶ መኖርን ነው የሚፈልገው እንጂ ከእግዚአብሔር ጋር ህብረት አድርጎ ቃሉን እያነበበ የክርስትና ህይወቱን ታግሎ ማሸነፍን እምነት ትንሽ ይከዳዋል ነገር። እና እኔም ኦርቶዶክስ ነበርኩኝና በሰዓቱ ጴንጤ በጣም ነበር ምንጠላው፣ በጣም እጠላ ነበር። እና እኔ የዩኒቨርሲቲ ተማሪ የዛሬ 4 ዓመት አካባቢ እያለሁ ኢየሱስ ጌታ ነው ተብሎ ኮሪያ ሆስፒታል ጋር ሲሰበክ እኔ ኢየሱስ ዘበኛ ነው ብያለሁ ብዬ ያልኩበት ጊዜ ሁላ ነበር። ምክንያቱም ቃሉ እንደሚለው አብ ካልገለጠ ወልድን የሚያውቅ የለም፣ ወልድም ስለ አብ ካልገለጠ አብን የሚያውቅ የለም ተብሎ እንደተጻፈው አላቅም ነበር። እና እንደ ኦርቶዶክስ እንትኔ ህግን ነበር በጣም አጥብቄ የሚይዘው፣ ህግን ካከበርኩኝ ነው የምለው እና በጣም እቃወም ነበረ ይሄ ያለው በሙሉ አሁን ያለበት እንትን። እና እንደ አጋጣሚ ጌታን ስናገኝ የጌታ ፍቅር ውስጤ ሲገባ እምነቱም እየጠነከረ ሲሄድ ያለ እምነት ባዶ እንደሆነች ነግራት ነበረ። እና ክርስትና ህይወት መታችሁ አሜን ብላችሁ ተቀብላችሁ ትንቢት በዝቶ ሄዳችሁ ቤታችሁ ዘግታችሁ የምትኖሩበት ሳይሆን የ process ሃይማኖት ነው። እና እግዚአብሔር ሁሉን ነገር በ process እንደፈጠረው ሁሉ እላታለሁ። ፈውስም ሲኖር it takes process፣ የእምነትሽን ነገር እያየ ነው። ምህረት ስታደርጊ ለሌሎቹ፣ ንስሐ ስትገቢ በ process የሚሆን ነው እና እምነትሽን አጠንክሪ እያልኩኝ በጣም ነግራት ነበር።
ደህንነት ግን በ process አይደለም።
ደህንነት አይደለም። እውነት ደህንነት በሱ በ process ሊሆን አይችልም። ግን አንድ ዘር ተዘርቶ በቅሎ ለብዙዎች ፍሬ እንትን እንዲል ዝናብም ይዘንብበታል፣ ፀሐይም እንትን ይልበታል፣ ብዙ ነገር ያሳልፋል። እና ህይወታችሁ ላይ የሆነ መሰናክል ሲመጣ ተስፋ መቁረጥ ለሴጣን እጅ እንደ መስጠት ብዬ ነው ማምነው እኔ። እና ተዋጊው፣ ጸልይ፣ ይሄ የሰይጣን ስራ ነው እላታለሁ ከድሮም ጀምሮ። ለምን ከዚህ በፊትም እንደዚህ አጋንንት ሲያወራ እሷ ላይ ስለሰማሁኝ በቃ ተዋጊው፣ አንቺ እግዚአብሔርን ካወቅሽ፣ ኢየሱስ ጌታ ነው ብለሽ ከመሰከርሽለት፣ ያመነ በልቡ በአፉም የመሰከረ ይድናል ነው የሚባለው እና እያልኩ ነግራታለሁ። እና ቤች መጣን። እንደ አጋጣሚ የእግዚአብሔር ሰው ማክሰኞ ሲጸልይ ያው ከላዩ ላይ አጋንንት ጮሆ ወጣላት እና ደረጃ ምናምን ያው እኔ ትንሽ ከኋላ ደገፍ እያረኳን ነበር ወደ ላይ የምትወጣው። አሁን ዱብ ዱብ እያለች ነው የምትወጣው። እግዚአብሔር ይመስገን፣ ክብሩ ይስፋ።
ስትወጡ ሰላም ሆኖ ወጣችሁ?
አዎ፣ ሰላም ሆነን ደስታ በደስታ። እንኳን እሷ እኔ ራሱ ለዚህ አንድ እዛ ያገኘኋት ጓደኛ አለችኝ እና በቃ ሳቅ ከፊቴ ያለ እያለኝ እኔ ራሱ እና በቃ ጌታዬ ሆይ እያልኩ እየዘመርኩ እያመሰገንኩት ነውና ማታ ትንሽ እጄን አመመኝ ስትለኝ እንዴ የምን ማመም ነው እላታለሁኝ። አሁንማ ትዋጊዋለሽ እላታለሁ እና ስልጣን ተሰጥቶሽ እላታለሁ። እና ይሄ ኢየሱስ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። እና እኔ ለብዙዎች አማኞች መናገር የምፈልገው እንዲሁም ደግሞ ለአህዛብ ከሃይማኖት መቀየር አይደለም ዋናው ፋይዳ። ወንጌል እንሰብካለን እኛ። ወንጌል ከአንድ ኦርቶዶክስ religion ቀይራችሁ ወደ ጴንጤ መምጣት ወይንም ደግሞ የጴንጤን ህብረተሰብ ማስፋት ሳይሆን እውነተኛ እውነተኛ የሆነውን ኢየሱስን መከተል ነው። የአዳኝ የሆነውን፣ የእኛን የህይወታችንን መሰረት የሆነውን። እና አንዳንዴ ብዙ ኦርቶዶክሶችም ሙስሊሞችም የሌላም ተከታዮች የሆኑት ስለማያውቁት፣ ስለማይረዱት አንድን ሰው የማያምንን ሄዳችሁ ኢየሱስ ይወዳችኋል ስትሉት ሊናደድ ይችላል፣ ሊመታችሁ ላይ ይችላል። ግን ማሰብ ያለባችሁ እናንተ kingdom እንደገለበጣችሁ ነው። ምክንያቱም እኛ ውጊያችን ከስጋ ጋር ሳይሆን ከመንፈስ ጋር ስለሆነ ያ ኢየሱስ በእኛ ውስጥ ያለው ፍቅር ስለሆነ የሚናገረው የሚያሳየው፣ ኢየሱስ እኔ በር ነኝ ካለ፣ ህይወት ነኝ ካለ፣ መስበክ ያለብን እሱ እስከሆነ ድረስ መጋጨት የሚለው ነገር የሃይማኖት it's not about ሃይማኖት፣ በቃ እምነት ነው። ኢየሱስ የኛ መዳኛ እንደሆነ፣ የኛ መንገድ እንደሆነ ካመንን ማን ይችለናል? የቆምነው ለሱ ልንኖር ለሱ ስለሆነ ያው ሁሌ የምነግራትም እሱን ስለሆነ እምነትሽን ከፍ አድርጊው ማለት በቃ የስጋ መዳን ሳይሆን እምነትሽን በውስጥሽ ለጌታ ስታረጊለት ስታመሰግኙ ደግሞ በደንብ ትበረቻለሽ እላታለሁ። እና ዛሬ ጠዋት እንደውም ላመጣ ነበር፣ አልመጣም ብላ ነበር እና ነይና መስክሪ ተብላ ያው እኛም ይዘናት መተን ነው ለዚህ በቃችሁ።
ጌታ ይባረክ። አሁን በደንብ መንቀሳቀስ ትችያለሽ። እስኪ ያሳየን።
ይኸው አሁን ምንም ምንም በቃ ይኸው።
እስኪ ክብር ለእግዚአብሔር አምጡ። በደንብ እየተንቀሳቀሽ።
አይነሳም እጄ እንደዚህ ወደ ላይ አይነሳም። እግሬ እንደዚህ ወደ ላይ አይነሳም። በፍጹም stuck ያደርጋል። ራሱን ለማንሳት እንትን ስል በቃ stuck ነው የሚያደርገው። ይቆማል፣ ራሱ ይሸመቅቀኛል። እንደፈለግኩኝ መልበስ ራሱ እየለበስኩኝ አንድ እጄን ሰጥቼ አንድ እጄን ለልጆቼ ነው የምሰጠው፣ እንዲያለብሱኝ ማለት ነው፣ እንዲያበጥሩልኝ፣ እንዲያስይዙኝ ለልጆቼ ነው። ቦርሳ even ቦርሳ ራሱ መያዝ አልችልም። ቦርሳ እዚህ ላይ መያዝ አልችልም፣ እንደዚህ መያዝ አልችልም። እና እግዚአብሔር ይመስገን፣ ጌታ ይባረክ፣ ጌታ ይባረክ።
ዛሬስ?
እኔ ምንም ቃላት ያጥረኛል። ምን እንደምል ራሱ እኔ አላቅም። እውነት በእውነት ከማመስገን ሌላ እኔ ምንም የምለው ነገር የለም። ምስጋና ብቻ ነው በቃ። እኔ ለሱ ምስጋና ብቻ ነው። ሌላ ምን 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 ይገባዋል ለዚህ ጌታ? ስለዚህ እሱ ሁሉን የሚያደርግ፣ ሁሉን ቻይ፣ ኤልሻዳይ፣ ሁሉን የሚያደርግ አምላክ ክብርና ምስጋና ለሱ ይግባው። ከፍ ከፍ ይበል።
ጌታ ይባረክ። እንደ አንቺ አሁን ቤች ኢንተርናሽናል ሆቴል ስትገቢ እንዲህ ታስረሽ፣ ጎብጠሽ፣ አዝነሽ፣ ተክሰሽ ነበር የገባሽው። ስትወጪ ደግሞ ሌላ ታሪክ ተሰርቶ ዛሬ ደግሞ እንዳንቺ አዝነው ተክዘው በጣም ችግር አጎብጠዋቸው የመጡ ሰዎች አሉና እስኪ ወደ ጌታ ቤት ተመጥቶ እንዴት እንደሚወጣ አንቺ አይተሸዋል። ለእነሱ ምን ትያቸዋለሽ?
ጥንካሬ ነው ዋናው። ሰው አምኖ ከገባ እምነት ነው ዋናው፣ እምነት ነው። ሲኬድም ከቤት ሲነሱ ነው ነገሩ፣ እዛው ከቤት ነው የሚያልቀው። By the way ከቤት ስትነሺ ነው የሚሰራው እምነቱ ማለት ነው። እዛ ከገቡ በኋላ ደግሞ ሲገባ ሀዘኑ ቢኖር ሲወጣ ደግሞ ትልቅ ደስታ ይዞ ነው የሚወጣው እና ይሄንን ነው እኔ የማምነው በራሴ ላይ ያየሁት ማለት ነው።
ይሄን ጌታ ምን ትይዋለሽ?
እኔ በቃ ቃላት ያጥረኛል። እኔ እንዴት ልበል? በቃ በጣም ነው የማመሰግነው። እውነት እኔ ጌታን በጣም ነው የማመሰግነው። እውነት እኔ እንዲህ ከዚህ በላይ እንግዲህ እንዴት እንደማመሰግነው ቃላት ያጥረኛል። አመስግኑልኝ። በቃ ጌታ ይባረክ፣ ስሙ ይባረክ፣ ጌታ ለዘላለም ስሙ ይባረክ፣ ለዘላለም ጌታ ስሙ ይባረክ። እግዚአብሔር ሰውም እድሜና ጤና ይስጣቸው፣ ለአገልጋዮቹም እግዚአብሔር ይመስገን። እድሜና ጤና ለነሱ እመኛለሁ። አመሰግናለሁ ለነሱ።
ክብር ለእግዚአብሔር ይሁን። እግዚአብሔር የእግዚአብሔር ሰው የቀባቸው ለሕዝቡ ነውና እግዚአብሔርን አመሰግናለሁ እያለችን እናትሽን የረዳ ጌታ ምን ትያለሽ?
ይባረክ፣ ይባረክ፣ አመሰግነዋለሁ። ከዚህ ሌላ ምን እለዋለሁ? ይባረክ፣ አመሰግነዋለሁ።
እኛም ሁላችንም ይህን ታላቅ ጌታ እናመስግነው። ክብር ለእግዚአብሔር።